እየቆየ ሲመጣ በጣም ነው የሚያስጠላው። ሰፋ ማንም ቁጭ ብሎ በዛ ላይ እነሱ የሚታወቁ ሚዲያ ላይ በጣም የሚታወቁ ተመልካች ያላቸው ስንት ነገር ያላቸው ናቸው። እሱም የራሱ ቁስል ይኖረዋል፣ እሷም የራሷ ቁስል ይኖራል። ግን አንዳንዴ ያልሆነ ቦታ ገብተን መፍትሄ አይገኝም። ማርያምን ነው የምላችሁ፣ መፍትሄው ከእጃችን ብቻ ነው ያለው። በቃ ወይ ካልተስማማ መለያየት ነው ወይ ደግሞ ሚዲያ ላይ አታውጡ አልልም። የሚወጣበት በምን ምክንያት እንደሆነ ስለማይታወቅ ሰው ላይ መፍረድ በጣም ቀላል ነው። ግን የሆነ የሆነ ነገሩ ወጦ ሊሆን ይችላል እንደዚህ ወሬው ምናምን። ግን አንዳንዴ በቃ መፍትሄ የማይሰጡን ሰዎች ላይ ገብተን መፍትሄ ለማግኘት አንሞክር። አንዳንዱ እድሜውን ቅርጥፍ አድርጎ በልቶ የልጅ ልጁ ለራሱ ልጅ ክብር የሌለው ለሰው ልጅ መፍትሄ ያደርጋለሁ ብሎ አደባባይ ላይ ለመሸቀል የሚመጣ ነው ያለ። እና ቁጭ ብለህ እንደው በወለድካቸው ልጆች ጥሩ ሰው ትክክል ነገር ይመክራል። ጥሩ ሰው እኮ ሚዲያ ላይ ማያስመጣ። እኔ አሁን request ልከህ ብታወራ አላስወራም። Because እኔ ለራሴ ማላቅ ለአንተ አውቃለሁ ብዬ አላስብም። ሌላ ድራማ ወይ follower ፈልጌ ወይ መሰብሰቢያ ወይ ዘሪት ከአንድ ሁለት አካውንቷ ተበልቶባታል፣ መሄጃ የላትም። ቁጭ ብላ የአንተን ልጆች እያነሳች ሚስትን እያረከሰች ወይ እነሱ በፖለቲካ የተጣሉት ነገር ይኖራል። ቁጭ ብለው ነገርን ለማስፋትና ድራማውን ለማድረግ ነው እንጂ ፈልገው አይደለም። መፍትሄ ከፈለክ የራስህን እናትህን አዳምጣት፣ የወለደችህን እናት። ካልሆነ ደግሞ እህት ወንድሞች ካለ አሊያ የምትቀርበው ጓደኛ ካለ እኔ ማንንም አልሰማም፣ ራሴን ነው የምሰማ። ራስህን አዳምጠው። ራስህን ስታዳምጥ ደግሞ ከአንተ የተሻለ ሰው advice ሲሰጥ okay ብለህ በ respect ልሰማ ትችላለህ። ግን ከዛ ውጭ ይሄ ወሬ ነው፣ ድራማ ነው፣ ያቆማል ድራማው። ግን ድራማውን ሰፋ አታድርገው ነው ማን ፋኒ። እኔ አላቅም፣ ዝም ብዬ ካየሁት በራሴም ላይ ስለደረሰ ነው ማወራ። ይሄ ገብተና ግባ አውራ ምናምን የሚል ሰው እያገዘ አይደለም፣ እመነኝ፣ አያግዝም። ወይ መደበሪያ ነው ወይ ደግሞ ማንስ አለ የተሻለ ሰው። የራሱ ትዳር እኮ የጠፋበት ሰው ነው አንተን ቁጭ አድርጎ የሚያስወራ። የሚያስወራ እኮ በራሱ ትዳር የጠፋ። ጂጂኪያ ካጠፋችም okay፣ ነገ ከነገ ወዲያ የልጆችህ አያት ነች። የፈለገ ነገር ቢፈጠር በቃ ግን ቁጭ ብለህ ይሄ ማንንም እኔ እየገባ የምታወራውን ነገር ነው stop ምል እንጂ በራስህ stop ምልም like ካሳለፍኩት ነገር ነው። በሴት ሳየው አይጠቅምም፣ ያሰፋዋል ወሬው ነው እንጂ እኔ አያገባኝም እንደማየው ነገር። ግን አንዳንዴ ኧረ በስመ አብ ነገሩ እያደገ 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 ሌላ ደረጃ ነው የሚሄደው፣ አይቆምም። ደግሞ you know ጂጂን ታውቃታለህ፣ ይሰፋል እንጂ የሚጠብ ነገር የለም። እና እንደው የምትወዳት እናትም ካለህ እንደው በእናትህ ስለወለድካቸው ልጆች ትንሽ አንዱ ከአንዱ ሊሻል ይችላል። እና እንደው በፈጣሪ ሳምሪም እዚህ ጋር ሰው push ነው የሚያደርግሽ። እኔ ራሴ ስሜቴን እየተቆጣጠርኩት ነው እንጂ ሰው ስንት ነገር እንድትናገሩ ያደርጋችኋል። ማርያምን ነው የምልህ። ግን አንዳንዴ በቃ የወለደ የማይችለው ነገር የለም። በቃ መጎዳት መጎዳት የሚባለውን ነገር እንጂ አሳልፈህ ብትሰጥ እኮ እዚህ ጋር ስንት የሚረባረብ የአንተን ብልግና የኔን ብልግና የሰውን ብልግና ማየት የሚፈልግ ሰው አለ። የሌለ ደረጃ ውስጥ ይሰዳችኋል ሰዎቹ በቃ ሳትፈልጉ። ማምዬ he not said anything ያን አይደለም እንትኑ point ኡ የኔ ፍቅር። ገብቶም ለማንም like አታውራ። በቃ ምንም አያረግልም። ምንድን ነው አሁን ለእኔ ገብቶ ቢያወራ እናንተ ቁጭ ብላችሁ ትሰማላችሁ? ምንድን ነው መፍትሄ የምታደርጉለት guys? ምንድን ነው የምትሰጡት? ምንም አትሰጡትም። ለመደበር ካልሆነ በስተቀር ማን ነው ስለ ትዳር ቁጭ ብሎ የሚመክር? እያንዳንዱ እዚህ ጋር ቲክቶክ ላይ የሚጽፍልን እስቲ ትዳራቸውን ወይ ቤተሰብ ምን አይነት ቤተሰብ አላቸው ብለህ ገብተህ እያቸው። ግማሹ ትዳር የለውም፣ ግማሹ ትዳሩን የፈታ ነው፣ ግማሹ በቤተሰቡ የተጎዳ ነው። በቃ እንደዚህ አይነት ህብረተሰብ ላይ ያለው ማውራት ካለብህ የገዛ እናትህን አውራ። በቃ ካልቻልክ ደግሞ ሂደህ በርከክ ብለህ ፈጣሪን መለመን ነው። በቃ ሰው ድራማ ባበዛ ቁጥር እያጨለለ ነው የሚመጣ። እኛም ልብሳችን አውልቀን መሄዳችን ነው እንደዚህ የሚያደርጋቸው guys። እና እንደው በወለድካቸው ልጆች እነዚህ የተባረኩ ልጆች እግዚአብሔር ያሳድግላችሁ። ግን እንደው የ social media my God እኔ እጅ አልሰጥም፣ አንገቱ ላይ ነው የምቆምበት እያንዳንዱን። ግን አንዳንዴ ሰዎች በማትፈልገው ነገር ይመጡብሃል። በዛ ላይ ደግሞ ልጆቼን እወዳለሁ እያላችሁ ልጆቻችሁን ከወደዳችሁ እንዴት ነው guys? ልጅ መውደድ ማለት እኮ ብዙ ዋጋ ያስከፍላል እኮ። ያውም እዛ ጀርመን እኮ ህጉ በፈለግከው ልጆችን ማግኘት ትችላለህ፣ አትከለከልም። ውስጡን አላውቅም፣ ግን በቃ የሰው ልጅ እኔ የምለው ካልተግባባ አባት መሆን ያለበት ሰው አባት መሆን ነው። በቃ advantage አትያዙ ነው። በቃ ልጅን መርዳት ካለብህ ልጅን መርዳት። የሰው ልጅ child support እንኳን መጠየቅ የለበትም ትክክለኛ ጭንቅላት ላለው ሰው።
እኔ ብዙ ሴቶች child support ሲሄዱ የ decision maker ናቸው አልልም። በቃ ሰው ለምትወልደው ለወለድከው ልጅ child support የምትጠየቅ ከሆነ የመጨረሻ እሱን አይደለም ብለው እኔ majority ነው፣ like ደነዝ የሆነ ሰው መሆን አለበት። እንደዚህ ተሂዶ የሚጠየቅለት ለልጆቹ ምናምን ቁጭ ብሎ የሚያስብ ከሆነ yes፣ አንዳንዴ በህጉ መሄድ is good distance አድርጎ ላለመደራረስ። ግን አንዳንዴ ሰው እኮ በሰላም መለያየት፣ ሁሌ እኔ ሰላም ነው የምፈልገው። በቃ አንድ ሰው responsibility ይውሰድ። በቃ የልጁን responsibility ከልክዬም አላቅም፣ ልከለክልም አልችልም። በስነ ስርዓት ልጁን መጦ አንስቶ፣ እንዲያውም እኔ የእናት ባህሪ ነው ያለኝ፣ ማርያምን I don't mind። እኔ አይደለም ልጅ ወጥ ውጭ ላይ ልሰጠው፣ ገብቶ ራሱ ምግቡን በልቶ ልጆቹን አንስቶ take care አድርጎ ቢሄድ እንዲህ አይነት ችግር የሌለብኝ ሴት ነኝ እኔ። አይደለም ልጅ አትዩልል፣ ቤተሰብ በፍቅር ሲያሳድግህ ላደረግከው ነገር ሁሉ ነገር value አለው። አብሮ መተኛት it's not easy guys፣ መዋለድም ቀላል አይደለም። ግን አንዳንድ ሰው ጭንቅላቱ አይሰራም። ለእንደዚህ አይነት ለማድረቅ፣ ለማደንቆር፣ confidence ን ለመንጠቅ የሚመጡ ሰዎች አሉ ህይወታችሁ ላይ እንጂ አብሮ የተዋለደ ሰው አይደለም። ለማታውቀው መንገደኛ እኮ ተዋውቀ ጎረቤቱ ነህ፣ cook አድርገ ምን አድርገ ሰላም እንዴት ናችሁ ምናምን ተባብሎ እኮ እንበላለን። የተዋለደ ሰው ሰላም ያለው respect የሚያደርግ ከሆነ ምን ችግር አለው? ልጅን አውጥቶ ከመስጠት ወይ ሌላ ሰው ከሚያቀብልህ ገብተህ ቡና አንጠጣ ምግብን በልተህ have a good life ተባብለ መለያየት ነው responsibility። ግን አንዳንድ ወንዶች ምንድን ነው እንደዚህ አይነት መብት ስትሰጧቸው advantage ይወስዳሉ። ወይ ልጆቻችሁን take care አድርጉ፣ take care አላረግም፣ okay ልጅን እርዳ፣ በዚህ ወጥቶ okay ልጆቼን ነው የምፈልግ፣ ገንዘቡን ደግሞ መያዝ ይፈልጋሉ። በቃ ድራማ ኮሜዲ መሆን የሚፈልጉ ሰዎች አሉ። በቃ እንደነዚህ አይነት ሰዎች እንዴት ነው ህይወት ላይ መውጣት የሚችሉት ነው? ብዙ ሰው እኮ ያቃተዋል ይህንን ነገር። አንዳንዱ ደግሞ ቆራጥ ነው፣ ቆራጥ ነው ልለው አልችልም። በህጉ ሂደው ወይ 300 ወይ 400 ወይ 1000 ብር ይወረውርልሻል። እዛ ሴት እንደዛ። ግን አንዳንዴ ያነ ይሻላል መሰለኝ። አንዳንዱ ሰው ለልጇ እኮ ስለማታስብ ነው የሚል ሰው አለ። ያን አለማሰብ አይደለም። ሰዎች ከአቅማቸው በላይ ሲሆኑ ነው ያን ያህል like further የሚሄዱት። በቃ የማይሆን ነገር ከሆነ አባት መሆን ይቻላል። ግን አደባባይ ላይ እየወጣችሁ እኔ ልጆቼን እወዳለሁ ከልጆቼ ጋር አንዳንዱማ movie ሲሰራ እኮ ያስቀኛል። አርቲስት ሰለሞን ቦጋለ እንደዚህ እኮ አይሰራም። ልጆቼ ናፈቁኝ እያሉ ቪዲዮ መስራት በዚህ ወጦ በዚህ okay፣ ልጆቻችሁን ጠብቁ። ለሰከንድ አትይዙ አትይዙ። Movie ው ይቅርባችሁ ነው በቃ movie ው ይቅርና አባቱ ነው አባት መሆን ያለባችሁ ቦታ። አባት መሆን ካልቻላችሁ ደግሞ just leave alone፣ ሰላም መስጠት ይቻላል guys። ያው ጊዜው ሲደርስ በህጉ መስጠት ያለብህ ትሰጣለህ። That's it እንጂ እኔ ልጆቼን እወዳለሁ ልክ በልጆቻችሁ እንደተበደላችሁ act የምታረጉ ሰዎች አላችሁ። እና በየሰው ቤት እየገባችሁ ባወራችሁ ቁጥር ችግሩን ወደ ላይ ነው የሚያደርገው እንጂ ችግሩን አያሳንሰውም። እመነኝ። እንትና ማነ ምሰማያን መጠ እኔ አይቼም አላቅም፣ follower ም አይደለሁም። ግን አንዳንድ record ተደርጎ ምናምን ማየው በራሴም ስለደረሰብኝ ያሳዝነኛል። በቃ ነገሮች ሁሉ አሁን አልፎ ተርፎ ከልጆቻችን አልፈን የልጅና የሚስት እናት disrespect ማድረግ፣ የፈለገ ባለጌ ትሁን፣ በቃ ባለጌ ብትሆን መራቅ ይቻላል። አለመደራረስ። ሰው ከቤተሰቡም እኮ ይርቃል አይደለም ላደለው ሰው respect የሚባል ነገር አለ። የልጅ ባል ወይ የልጅ ሚስት ልጅ ናት ሊወለደች ከሆነች፣ ማርያምን ነው የምላችሁ። ግን አንዳንድ ሰው ደግሞ አልታደለም እንደዚህ አይነት ነገር። አሁን እንደዚህ እየተባለ ወሬው እየቀጠለ በሄደ ቁጥር ቦርቀቅ እያለ ክብር እያጣ እየወዳደቀ ነገሮች ይመጣሉ። እየገባ ባወራ ቁጥር ማንም መፍትሄ አይሰጠኝ። እመነኝ። Stress I know ወንዶች handle ማድረግ አትችሉም። አንዳንድ stress በጣም ይበዛል። ግን አንዳንድ it's okay ወደሚመች ቦታ ሂደህ መጫወት ነው። አንዳንዱ እንትን ማድረግ ይችላል፣ ይችለዋል፣ አወራሩን ይችልበታል። እንዴት እንደሆነ ይህ ነገር አይጠቅምኝ፣ ከዚህ ነገር break ልውሰድ ምናምን ይላል። አንዳንዱ ጎበዝ ነው። አንዳንዱ ደግሞ እያስገባ ያስለፈልፋል። በቃ ለዛ ነው እኮ ወይ ስታወሩ ደግሞ እወቁት የምታወሩትን ነገር። ስለማን ነው ማወራ? ስለ ልጄ እናት ነው፣ ስለ ሚስቴ እናት ነው እያወራው ያለው? ማርያምን እኔ ብስማም ኧረ እና please እኔ በሰው መሀልም አልገባም፣ አስተያየት መስጠትም ያው አልወድም። ግን አንዳንዴ በራሴም ስለደረሰብኝ ሰው የራሱን ስታወሩት ሊገቡት ይችላል፣ ሊገባው ይችላል። እና ማንም እየገባ ሲያስወራ ና ግባ አውራ ስትባል please አታውራ። በዛ ላይ ከተማ ልጅ ነህ please። እንዴ መጀመሪያ እኔ አሁን ከመጀመሪያው ስመጣ ይሄ የውሸት ነገር ይዤ አልመጣሁም። ስመጣም የምታዩት ነው።
ስጣላም ታያላችሁ፣ ሲሄድም ታያላችሁ። ምንም ምንም አንድ ቀን እኔ ጆኒን በጣም፣ ጆኒም እኮ ጥሩ መጥፎ ነገር አለው፣ እኔም ጥሩ መጥፎ ነገር አለኝ guys። ግን አትግባቡም። ካልተግባባ አልተግባባም ነው። ግን እኔ አንድ ቀን ጁሌት ጁሌት ወይ እሱ እኮ የኔ ጌታ የኔ ፍቅር ምናምን እያልኩ አንድ ቀን እዚህ አደባባይ ላይ ወጥቼ ስለሱም እንትን ስል ውዬ አላቅም። ጥሩም ነገር እኮ ይኖረዋል። ግን አንዳንዴ ከጥሩ መጥፎ ስለሚያመዝን ወጣችሁ አደባባይ ላይ ማውራቱ ወይ ጁሌት ጁሌት መጫወቱ ምንም የሚጠቅመው ነገር የለም። እናንተ አሁን በፍቅር ነው ብዙ ጊዜ ከመጀመሪያውም ስናያችሁ ምናምን የነበር። አሁን እንደዚህ አይነት ይኸው በየቤቱ ብዙ አይነት ድራማ አለ የሚባል ይሄ ነው guys። እናንተ የምታዩት ወይኔ ሲዋደዱ እሱ እኮ በጣም ይወዳታል፣ እሱ እኮ ሲያከብራት፣ ውስጥ ላይ ያለው ድራማ ከበስተጀርባ በየቤቱ ብዙ አይነት ድራማ አለ። ይሄ screen ላይ የምታዩትን ነገር አንዳንዱ ይችልበታል። እኔ ትንኩስ ሲያደርገኝ ራሱ እንደተተነኮስኩ ያስታውቅብኛል guys። አንዳንዱ ደግሞ honey bunny ይባባላል ቤት ውስጥ እና ከበስተጀርባ ያለው በየቤታችሁ አለ ብዙ ጉድ። በቃ አደባባይ ላይ ለወጣ ሰው ግን እጣታችሁን አትቀስሩ። በቃ ብችሉ ለማስማማት፣ ባትችሉ ደግሞ አትጨምሩ። ጂጂ አሁን የፖለቲካ ጥላቻ ሰውም ስላለባት ስለሷ ጥሩ ነገር የሚያወራ የለም። ግን ከፖለቲካ ወጠን ስናያት እናት ስለሆነች ነው ልጇን ሽክፍ አድርጋ ያዘች። በዚህ ሰዓት አንዳንዴ credit መስጠት አለባችሁ guys። ልጆቿን አሳድጋለች እስከምናውቀው ድረስ፣ እንደዛ ከጦርነት ውስጥም እንደዛ እየታገለች ለእንትንም እየታገለች ልጆቿን አሳድጋለች፣ ልጆቿን አስተምራለች። Credit መስጠት አለብህ እያንዳንድ ከፖለቲካው ወጠህ እንጂ ቁጭ ብላችሁ ልጆቻቸውን ትተው እኮ ሜዳ ላይ ቀርተው drug እያጨሱ አይደለም ወልደው ከምንም ሳይገቡባቸው ልጆቻቸው እኮ መንገደኛ ሆነው የቀሩ ስንት እናቶች እኮ አሉ guys። ከፖለቲካ ወጠህ እናትነቷን ስታየው የራሷ ጉዳይ ነው። Relationship ዋ ምናምን ሌላ ጋ የሆዴ ምናምን የምትሉት ያንን ከጎን ነው የምታስቀምጡት። የራሷ life ነው። ከዛ ስለ ፖለቲካም ከጎን ነው የምታስቀምጡት። የእናትነት credit ቷን ግን ልትወስዱ አትችሉም። ጂጂ እንዲያውም አሁን ከሳምሪ ከሄደች ፊቷ ራሱ ተቀይሯል። ማርያምን ነው። ይሄ ማለት ዋጋ መክፈል ነው ለልጆቿ። That's it። ልጇን ሽክፍ አድርጋ ምን ነው እኔ ሲደብረኝ እኔ ዝም ብዬ የራሴ ራሱ የተጠናወተኝ ነገር አለ። በራሴ ነው ምቆም ብዬ ግትር ካልኩ ፖሎ አልኩ እንደ የፖል እንጨት ላጣል እንደ አፌ ላይ ደህና ቁርስ ወጋሁት። ይሄ የፖል እንጨት በሉኝ። በቃ በራሴ ከቆምኩ አልንቀሳቀስም። የፈለገ ችግር ቢመጣ በራሴ ነው የምጋፈጠው። እኔ የፈለገ ነገር ቢመጣ guys፣ የፈለገ ነገር ለምን መትረየስ አይደቀንም? እናቴ እኮ አለች ነይ ትለኛለች፣ ግን አልሄድም። እኔ በቃ ራሴ I know እንዴት ችግርም ሲመጣ ምንም ነገር ሲመጣ እንዴት መቋቋም እንዳለብኝ ማንም አጋዥ አልፈልግም። ያነ ነው በቃ እኔን የሚያጎብዘኝ guys። አልሄድም። የሆነ ሰዓት ራሱ እኮ ይደራረብባቸዋል ችግር ማለት ነው። ሲደራረብ ግን እስቲ ይሄ ችግር እንዴት ነው የሚጥለኝ ብዬ ነው ራሴን ማየው። የፈለገ ነገር ቢሆን guys፣ በቃ ጊዜ መስጠት ካለብኝ ለራሴ ዝም ብዬ ጊዜ ትንሽ ደቂቃ ነው እኔ ደግሞ የምፈልገው ማሰብ። ይሄ ነገር እንደዚህ ነው፣ okay፣ ይሄ ነገር እነዚህ ሰዎች የሚለፈልፉት እከካሞቹ ምናምን የት ይደርሳሉ? የትም አይደርሱም። ይሰድቧቸዋል፣ ይቆማል ችግር። ግን አንዳንዱ ደግሞ መቋቋም አይችልም። ጂጂ ደግሞ ልጆቿን ሽክፍ አድርጋ ይዛለች። በቃ ይሄ ነው እናትነት። Credit መስጠት አለባችሁ እንጂ ቁጭ ብለህ ጂጂ እኮ እንደዚህ፣ ጂጂ እኮ እንደዚህ ብትል ጂጂ ጀግና ናት። ከፖለቲካ ወጠን ስናየው በቃ እነዚህ ሰገጦች እኮ በቃ እያሉ 10 ጊዜ ጽፋል። Mute አድርጉ በእናታችሁ moderator ያላችሁ ወደዛ ደሜን አታፍሉኝ። ነጭ ወረቀት እኮ ናቸው እነዚህ። በቃ ህፃን ልጆች አንድ ነገር ከተጠራ ይለብኛል። በቃ አንቺ ድልብ ማይም አንተ ድልብ ዶለዝ እከካም ቁጭ ብለሽ የሰው ወሬ ለማዳመጥማ ደስታሽ ነው። የሰው ቤት ሲፈርስ አፈርብኝ እናትሽ ጉድጓድ የገባችበት እና ሰውን እያስገባችሁ አታስፈትፍቱ። ወሬ ነው በቃ። እና ፋኒዬ please አትግባ እንደዚህ አይነት ቦታ። ብትፈልግ እንደው የፈለገ ነገር ሲሆን ችግር እንኳን ካለብክ እንደኔ ላይ ብላይ ግብት አድርገህ request ሲልኩልም ሳታስገባ እንደው መስደብ ካለብህ ያው ቃላት እየመረጥን እንደኔ አሁን አንዳንዴ ስረግጥ ካየኝ ጆኒ ምረጥ እያደረኩ ነው የምረግጠው። እንደዛ ማድረግ ትችላለህ። እንደው በጣም ከአቅም በላይ ከሆነብህ እንኳን እንጂ አሳልፈህ አትስጥ። ለማን ብለክ ያዘው በቃ ሲያልፍ ያልፋል ሁሉም ነገር። መናገር ከፈለክ እንደዚህ ግብት ብለህ እነዚህ መሄጃ የላቸውም። ግማሹ right ይላል፣ ግማሹ X ይላል፣ ግማሹ ትክክል፣ እዛም ትክክል እዚህም ትክክል ነው የሚሉ። ግብት ብለህ ምግብህን በደንብ ብልት እያረክ coffee ንም ያው እንደኔ ባታፈላም በዛችኛዋ እያፈላ ቁጭ ብለህ እርግጥ አድርገህ ውጥት እንጂ ከሰው ቤት ገብተህ request ተልኮልህ ተናገር። መስቀለኛ ጥያቄ ለምን በጅጅ ነው የሚፈልጉ፣ በጅጅ ነው የሚጠይቁ። አንተን እኮ ይጠቀሙባል። አሁን እኔን እኮ የተጠቀሙብኝ እኔን መጣል ሲያቅታቸው በጓሮ ነው የገቡት። ግን እኔ ይኸውልህ አለሁ ግጥር ብዬ አንገቷ ላይ ነው የምቆምባት። ቁጭ ብለህ በቤትህ መናገር ካለብህ ማስረዳትም አይጠበቅብህም። እንደው የህብረተሰብ ላስረዳው ብለህ ካልክም በራስ ላይ ግብት ብለህ እንትን stress ካለብህ እርግፍ አድርገህ የትም አይሄዱም እነዚህ፣ ይሰሙሃል፣ ይሰሙሃል። የራሳቸውን አያዳምጡም እንጂ የሰውንማ ቁጭ ብሎ ይሰማሉ። አባቴ አረረ እንደ የሽንኩርት እነዚህ ደናቁርቶች ቁጭ ብለህ ትርርም አድርገህ ማውራት። ጅጅ ደግሞ የፈለገች ነገር ብትሆን ይኸውልህ ወልዳለች ወልዳለች እና እንትን ሊላት ይችላል። ዝም ብለህ የጅጅን እልፍ አድርገው የሳምሪን ማውራትም ካለብህ ትንሽ ትንሿን ነገር stress ከሆንክ ማውራትም አይጠበቅብህ። ከዛ ውጭ ለማንም አታብራራ። ገብተህ ማንም እንትን የሚሰጥ የለም። ግማሹ ለራሱ follower ኡን ሊሰበስብ፣ ግማሹ ለራሱ gift ኡን ሊሰበስብ፣ ግማሹ ለራሱ view ን ሊሰበስብ ነው። ማንም አስተያየት መስጠት አይችልም ስለአንተ ስለ ሳምሪ። That's it። ሳምሪዬም ገብተሽ ስትናደጅ ያው ስሜቱን እኔ ስለማውቀው በሴት ገብተሽ ለማንም አታብራሪ። የኔ ቆንጆ፣ you so beautiful፣ ደግሞ በጣም ጀግና፣ ሁለት ልጅ የወለድሽም አትመሲ። አንጀት ጉበትሽን እርር እንዳረገው ያስታውቃል። እነዚህ መጋኛ እኮ ናቸው። መጋኛ። እሄዳለሁ Sunday ሻማ ነው ማበራልሽ ለአንቺም ሚካኤል እሄዳለሁ። እንደው አምላኬ የሚሆናት ከሆነ አስተካክለ ውሰድላት፣ የማይሆናት ከሆነ ግን እንደዚህ እንጥልጥል አድርገህ ንቅል አድርገህ እንዳይደጋገም ፋኒ አደራ፣ እንደ ጆኒ እንዳትደጋገም እየተመላለስክ አዝጊ እንዳትመስል። አንዴ ሻንጣ ይዘህ አንዴ ስትመልስ አንድ ብለን ቆጥረናል። የመጀመሪያ ነው አይነ ፋኒ፣ የመጀመሪያ ነው። እንደው ሶስቱ ስላሶች እንዳታስደምር አደራን። በቃ እንደወጣ ቀረ ተብለህ ወንድ ልጅ ቆረጠ የሚለውን አንተ ላይ ማየት አለብን። እንዲያው ከጆኒ ጋር አንድ አይነት እየተመላለስክ ዛዝጊ እንዳትመስል ነግሬሃለሁ። ከወጣ በቃ ቆርጦልሃል። በዛው እልም ብለህ መጥፋት ነው። ተመልሰህ እንዳመጣ አንድ ላይ ይዘናል መዝገብ። የጆኒ እኮ 100 ጊዜ ነው የተመለሰ። ዋይ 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 የጆኒማ ዋይ አምላኪ መዥገር እኮ ናቸው። መዥገር መዥገር። እንደው አንደኛ ነው ንገሩኝ guys። አንዴ መጽሐፍ ላምጣ። ፋኒ አንዴ ነው የተመለሰ ብለን መጻፍ አለብን guys። አንዴ ነው ቆይ እስቲ ላረጋግጥ ነው ሁለቴ ነው። ሶስቱ ስላሶች እንዳትሞላ አንዴ ነው። Okay በአንድ በቃ አንድ chance እንሰጣለን because ጆኒ በውስጥ text ያደርግልኛል። አንዴ ይዘነዋል። እንዲያው አንድ chance እንሰጣለን እኛ ራሳችን አብረን ያው experience ኡ ስላለን አንድ chance እንሰጣለን። ለምን ሊስተካከል ይችላል ካሳለፍከው ነገር ብለን አንድ chance ሩትዬ አንድ chance እንሰጣለን። ግን የኔ ፍቅር thank you። ከሄድክ ግን በቃ ቆርጥ አድርገህ ሂድ። እየገባ አትንበዛበዝ፣ ለማንም አስተያየትም አትቀበል፣ አንተም አስተያየት አትስጥ። በቃ ጎበዝ ከሆንክ ልጆችህን እርዳ። የምትወድ ከሆነ አይ ሚስቴ ትጠቅመኛለች ካልክ ደግሞ ተመልሰህ ይህ የሳምንት ወሬ ነው ተው፣ ስለ ሰው ገብተህ አስተካክለህ life ኑር። አይ አይደለም ካልክ ደግሞ በቃ እንደወጣች ቀረች የሚለውን በዛው ወጠቅር እንደው እንዳት ይመላለሳሉ ተብላ አንተንም እንዳንደምርክ that's it። ከዛ ውጭ ሳምርዬ እንዲያው በፈጠርሽ ገብተሽ ምንም መልስ እንዳትሰጪ የኔ ማር የኔ ቆንጆ፣ ደግሞ she so beautiful በጣም ደስ የምትል እንዳትሰጪ ለማንም አስተያየት፣ እሱንም እንዳትሳደቢ የማንንም አስተያየትም እንዳትቀበይ። That's it። እንዴ የማንም ልጋጃም እኮ የራሳቸውን life እኮ አይኖሩም። እዚህ ምድረ ቁጫጭ ራስ እኔ ነኝ እንትን ጆሮን ነው የምቆርጠው። እያንዳንድ ማሜ ወደቀች፣ ማሜ ተሰቀለች፣ ማሜ በዚህ ወርዳ፣ ማሜ ገና ጣራ ላይ ነው የምሰቀል። እኔ ይሄ ነገር ጣራ ነው ግርግዳ እንዳለው የድሮ ማስታወቂያ ቀደሴት ስለስ ቀደሴን ስለስ ይሄ ነገር ቆርቆሮ ነው ሰሌን ብሏል ማስታወቂያ። ገና ጣራ ላይ ነው መወጣብሽ። ምን አባታችሁ ልታመጡ እናንተ? ጣራ ላይም ብንወጣም ጠረጴዛ ላይም kitchen cabinet ላይም ብንወጣ የትም ብንወጣ መሄጃ የላችሁም። አናት ላይ ነው ምዳንስብህ እኔ። ይሄ ነው የሚገባችሁ እናንተ የምትወዱኝ የምታከብሩኝ፣ እወዳችኋለሁ፣ አከብራችኋለሁ። ይሄ ተሳዳቢ መሄጃ የሌለው አናትሽ ላይ ከአንቺ አይደለም መላጣ ባል ካለሽ መላጣው ላይ ነው የምዳንስበት። Respect። እናንተ መጀመሪያ ለራሳችሁ respect ስጡ። 24 ሰዓት ቁጭ ብለን ስናጫውትሽ አብረሽ እየተጫወሽ 24 hours ገን እዚህ ላይ ናችሁ። እናንተ መቼ cook እያደረጋችሁ አየናችሁ? በዓል አሁን እኔ ብቻዬን ነው ልጆቼ ጋር ነኝ።
እስቲ ድስት ጥደሻል? አልጣድሽም። ምን እያረግሽ ነው? ስራ ያለሽ የምሳቃሽን ይዘሽ ባህል አታውቁ፣ የአሜሪካ ባህል አታውቁ፣ የኢትዮጵያ ድሮ ቀረማ ቤት ያኔ ያሳለፍኩት life አሁንማ እንዴ ዶሮ አሰሪም እንዴ ስልሽ ኧረ በስመ አብ፣ ኧረ እኔ ስራዬን ነው የምሄድ። ገልቱ ደግሞ ተኝቶ ለእሱ cook ሳረግ እያልሽ ባልሽን ምደበድቢ ትዳር እያላችሁ ትዳር የመረራችሁ ነው ያላችሁ። ልክ ትዳር እንዳላችሁ እዚህ እየመጣችሁ ቅዱስ ቅዱስ አትጫወቱ። እኔስ ይሄው ልጆችን ሽክፍ አድርጌ ፏ ብልጭ ማምዬ ለማን አባቱ ወንድ ቢሄድ ወንድ ይመጣል የሚለውን የደናቁርት አባባል እኔ አልጠቀመውም፣ ግን ራሴን ፏ ብልጭ ባለኝ ነገር በቃ ደስ ባለኝ ነገር እዚህ ቁጭ ብለሽ የኔ ምግብ እያየሽ እኛም እኮ እንሰራለን የግድ አደባባይ ላይ እንውጣ እንዴ እንዴ ለእኛ ባታሳዩን post አድርጓ post አድርጉ እንዴት ባህልን እንደምትሉ የለም። Christmas ሲመጣ እኛ ቤት ነው የምትሉት። ቅዱስ ዮሐንስ ሲመጣ እኛ ቤት ነው የምትሉት። የሆነ ነገር ሲዘጋጅ እኛ ቤት ነው ማሚዬ፣ የእሷ ቤት ነው ሞል ትኛለሽ። እንደ ደህና ነገር አንቺ መሄጃ ቢስ ገልቱ እና እናንተ ከካ የበግ ልጅ ናውጣ ግም ሰገጤ respect respect የሚባል አለ። በግማ አንተ ግም ሚዳቋ ፊት። እኔ እኮ የበግ ምልክት ሲጽፍ ማምዬ በጉን እኔ ነው የምገዛው ሊለኝ ነው አንዱ ብያለሁ እኮ እዚህ ጋር። አንተ ግም ገደልሽኝ እንዴ ብዬ በግ ሰራ ዶሮ ሰራሽ ስትያት ኧረ እኔ ስራ ነኝ። ባላቸው የመረራቸው እኮ ነው ያሉ። አሁን በባል በኖረ ባህል አሁን በቅዱስ ዮሐንስ እኔ ስራ እንዴት ነው ግን የሚሄዱት እንዴ? እዚህ ሀገር እኮ ለሁሉም ነገር እኮ አይፈቅዱልኝም። ለምንድን ነው የማይፈቅዱ? እዚህ ሀገር እኮ ይፈቀዳል። አስቀድመሽ መናገር ብቻ ነው። ኮምፒውተር ላይ ሞይ ሳሙናም ደርድሪ፣ Uber ንም ንዳ። Uber እንኳን የራስ ነው። እንደው manager supervisor ምናምን ያላችሁ ሰዎች እንደዚህ እንዳይጥ የምትሽለኮለኩ በምን እንደው ወጥቼ በሄድኩ ብላችሁ መፍትሄ ነው የምትፈልጉ። የዘንድሮ ሴት ወመኔ እኮ ወመኔ ወመኔ ናቸው። በምን መፍትሄ ፈልጌ ሩጬ ልውጣ ተኳኩዬ ነው እንጂ እስቲ እንደው ዛሬ off ልጠይቅና ከልጆቼ ጋር በዓልን ልዋል የሚል የለም። ወንዱ ማስጠልቶ ጫቱን ሲቅም ሽሻውን ሲስብ ይውላል። በደንብ አርገሳ በደንብ አርገ ቃም። ለእንደዚች አይነቷ 6 ሰዓት ከሌሊቱ መጠህ አንኳኳባት፣ አንጀት ጉበቷን አውጣው። በቃ that's it። ቁጭ ብላ ካልሰራች ስራዋን ቀርታ ልጆቿን ሸክፋ ቤቷን እንደዚህ ፏ ብልጭ ካላረገች እዛ ወላ አባቴ ክትፎህን በልተህ ወይ የጓደኛ ሚስት ትጠራለች። በዛው እልም ብለህ 9 ሰዓት ከሌሊቱ ና። ነግሬሃለሁ። ይሄን ነገር አክብር ምነግርን እኔ last year ም ስራ ላይ ናቸው። አሁንም ከዛ እኔ ዶሮ ስትል እቺ ወጣ ወጣ ትለኛለች። እቺ ብስብስ ጆሮ ግንዷን ነበር ማብረር። የለማ ቁጭ ብላችሁ እኛን ነው የምታዩ። አሜሪካን ሀገር ስጋውም የተወጋ ነው፣ ዶሮውም የተወጋ ነው። ሁሉም ነገር አለ። ፏ ብልጭ ማድረግ ነው። ኧረ ለአንድ ወዳችን በጋ እናርድም። አርደው አርደው ነገ ሄደሽ አብረሽ ነው የምታራርጅኝ። እያንዳንድሽ ጠዋት ላይ በጠዋት ነው የምነሳው ነገር እንዴ ለማን አባቱ ብዬ ልጆቼን ፏ አድርጌ ነው ባሌ ሞል ቀሚሴን ለብሼ። ተስፋ አትቁረጡ። ተስፋ ቆርጣችሁ እኛን ተስፋ አታስቆርጡን። እኛ ወደፊት ነው፣ ወደኋላ የሚባል ነገር የለም። እስቲ መቼ ነው በዓል እዚህ ቤት እንደው ፍዝዝ ቅንዝዝ ተብሎ ይታወቃል? አይታወቅም። እና አንዳንዶቻችሁ ተስፋ የላችሁም፣ ደንዝዛችኋል። በቃ ቁጭ ብለሽ የእኔ ፍቅር አለች surgery synthetic ከንፈር ፊቴ ላይ ይመጣብኝ ጀመር። ጉጉት ፊት እሽ ጉጉት ፊት እና እየሄዳችሁ አሁን ያጣ ለማኝ ተሳድቦ ይሄዳል አሉ። እኛ ከዶሮውም ከዱለቱም ስንሰራ አሜሪካን ሀገር ወጣ ወጣም ይላሉ። ወጣ ወጣም ብላችሁ እኛን የመሳደብ አቁ ያውም ደግሞ የክፍለ ሀገር ልጆች ነን እኛ እንደዚህ ነን ብላችሁ የምታወሩ ሰዎች አትወክሉንም። የምሬን ነው የምላችሁ። ሴት ልጅ ሴት መሆን ያለባት ቦታ ሴት መሆን አለባት። በቃ ሴት መሆን አለባት። ሴት ልጅ እናትነቷ ውበቷ ነው። ይሄ ማሰሰርብኝማ ድሮ ስላላቀምስሽ አከናንብሽ አከናንብሽ እና ቁጭ ብዬ ልሰደብሽ ነበር ደነዝ። እና አንዳንድ ሴቶች እሱን ይምሰል ከበደን ይምሰል ከበደ ከሄደ በኋላ እኮ ህይወት እንዳስጠላኝ ያኔ ነው ያከበርኩ ብላ ትነግርሻለች። እሱ የነበረበት የዛሬ 9 ዓመት ያከበረችበትን በዓል ለማን አባቱ ብለሽ ሂደሽ በግሽን እርድ፣ ዶሮሽን ስርት፣ ዳቦሽን ግግር፣ ቡናሽን ፍልት። ደህና ጎረቤት መቼስ አይገኝም። የዘንድሮ ሰው አሽሟጣጭ ነው። እሱ ከሄደ በኋላ እኮ ይኸውልሽ ፍስስ እንዳለች ልጆቿም እንዲሁ ነው ቀሩ ትልሻለች። ዱለትሽንም ቀይ ወጧን ጥግብ አርጋ በልታ እንዲያም ደግሞ ትጓርጊልኝ ትልሻለች። ትጓርጋ አንድ ግድግድ ባሪያ የዚህ ሀገር ሰው ጠብሳለች። ቁጭ አርጋ ትጓርጋ ምግብሽን እኮ ሲወደው ትልሻለች ስትመክርሽ፣ እንደ ደህና መካሪ ለራሷ በልታ ለልጆቿም ለባሏም ጥግን አርጋ ይዛ። በአመት በዓል ደግሞ ሰው ቤት አትዙሩ፣ አትዙሩ። እንደው አበሻ ሁናችሁ በአመት በዓል እናት አባቶቻችን ሲያሳድጉን በበዓል ቀን ሰው ቤት አይኬድም፣ አይኬድም guys፣ አይኬድም። እንደው ከተካሄደም ከሰዓት አካባቢ እራት ምናምን ለመብላት እንጂ በጠዋት አይናችሁን አብሳችሁ ልክ እናትሽ ቤት ነው ድሮ የሚካሄደው ኢትዮጵያ እያለን በጠዋት የምትሄዱ አላችሁ። ከዛ ሳያዘጋጁት ሳይደርስ እችን ፉን ፉን ስትል ማታ ወይ ስታነሳ አምሽታለች፣ ረስተዋለች መጥራቷን። በጠዋቱ ተነስታችሁ የምትሄዱ አለ። ሰው ቤት አትሄዱ በአመት በዓል። በአመት በዓል በድሮ እንግዲህ ከተያዘ ሩብ ስጋም ተገዛ፣ 100 ኪሎም፣ I mean 1 ኪሎም ስጋ ተገዛ፣ ያችን ጎረድ ጎረድም ስሪያት፣ ክትፎም ስሪያት፣ የሆነ ነገርም ስሪያት፣ ቤትሽ ቡናሽን አፍልተሽ መዋል ነው እንጂ አትቀላውጡብን። አሁን እኔ አንድ ሰው አልጠራም እዚህ ቤት፣ ብቻዬን ነው በቃ የምደሰተው ከልጆቼ ጋር። በቃ that's it። ቢመጡ ማሽሟጠው ነው የሚሄዱ። Thank you ሚልም የለም። ቤትሽ የሆነ ነገር pick ለማድረግ ነው የሚመጡት አንዳንድ ሰዎች። That's it። ሰራሽ ወጥ ስትያት ጥያቄሽ ሁሉ ይዘገንናታል። አሜሪካዊ ሆነዋላ እና አሜሪኪ ምረዘንዘልማ ፊት ቁጭ ብለሽ ድስትሽን ጥደሽ ማንነትሽን አትርሽ። እያንዳንድሽ that's it፣ አትርሺ ማንነትሽን፣ ድስትሽን ጣጂ። ያጣ ለማኝ ተሳድቦ ይሄዳል። እኛ እንደ ድሮን ነው የምንጥደው ብረት ድስቱን። እስቲ እኔ ማሜ ድስት ጥዳለች ብሎ እኔ ላይ የማይመጣ ሰው ልየው እስቲ። እና ሰው ቤት አትሂዱ please። እችን መልእክት አስተላልፉልኝ ተብዬ ነው በአጋጣሚ። ያው የስራው ባህሪ አይደል? የስራው ባህሪ ነው። አትቀላውጡ። ከበላችሁ በኋላ ደግሞ ትጎ አርጉልኝ አትበሉ፣ አትበሉ። ሰው ልጅ ከፈለገ ራሱ ነው to go የሚያደርግ። ኧረ በስመ አብ በስመ አብ። Takeaway በዛ በ boyfriend ሽ የለመድሽውን takeaway እዚህ መጠሽ ወገባችን እስከሚንቋቋ ቋጥረሽ ደግሞ ለመሄድ ትመጫለሽ። ማስጠንቀቂያ ሰጥቻለሁ እኔ። እንዴ ድሮ እኮ ወግ ማዕረጉ ምግብ አለ ተርፏል ላርግልሽ ተብሎ ተጠይቆ ነው። ያንም ተደርድረሽ ስድስት ጊዜ። የአሁኑ እኮ ክትፎውን ወድጀዋለሁ ትንሽ ትንሽ ከዶሮ ላይ ብትጨምሪበት ትልሻለች። ድስቱ ድረስ መጣ፣ ድስቱ ድረስ መጣ። Kitchen አይገባም፣ የሰው ፍሪጅ ውስጥ አይገባም። እንትን እዚህ ጋር የሆነ እንደ አባይ ግድብ የሆነ ነገር መገደብ አለ፣ እንዳይገቡ ማድረግ አለብን። ቁጭ ብላ አይገርም። አንቺን የሰራሹት እንደ ሰራሽ እኮ እያየ አንቺ ነሽ ምሰሪው። መቼም የቤት ሰራተኛ ለዚህ ቤት ውስጥ ዶሮ በጣም ጠፍጦኛል፣ አንቺ ነሽ እንዴ የሰራሽው ትልሻለች። እኔ እንደሰራሁት እኮ አይተዋለች። ከዛ ቁጭ አጥንቱን ሁሉ ትመርጣለች እንጂ ለባሏ መጣ፣ ለባሏ መጣ እግሩ ይሁን መላላጫው ወይስ ጀርባው ይላሉ። አይ ጀርባው እኮ አልወደውም የኔ favorite ትልሻለች። ዶሮ ውስጥ መጣ፣ ዶሮ ውስጥ መንከር ነበር እዛው። ይሄ ዶሮ ሊሰራ እኮ 8 9 ሰዓት እኮ ነው የሚፈጅብን። አንቺ ግን ሽቶሽን ተቀባብተሽ አቤት ከኔ ቤት መቼም ይመጣ የለም። ሽቷን ተቀባብታ ብልሽ ቁልጭ ብላ ቡና እያበላውላት በጣም ቆንጆ ምግብ ነው የሰራሽው ትልሻለች። እንደዚህ ብላ 8 ሰዓት እኮ ነው እኔ ወገቤ እየተንቋቋ እዚህ ጋር የምሰራው። ከዛስ ዞር ብላ ደግሞ ባሏ ጥሏት ከሄደ በኋላ እኮ እንደው በጣም ነው የምታሳዝነው ትልሻለች። ቁጭ ብላ ፏ ብልጭ ብላ የኔ ፍቅር የኔ ውድ አቤት ምናምን ብላ በልታ ባሏ ከሄደ በኋላ እንደው በቃ በቃ ፈዛለች። አንቺ እኮ ነቃ ድንግጥ ብልሻል። ይሄን ነው የሚያደርጉና መልእክት አስተላልፍ ያለው ለፋኒም ለሳምሪም ንገሩልኝ guys። ጂጂዬ ደግሞ እንደው እኔ በጣም ነው የምወድሽ የኔ እናት። አንዳንዴ it's okay፣ አንዳንድ ሰው ወርዶም ያወርዳል። እንደው ለልጆች ስትይ መልስም አትስጪ፣ በቃ እሱንም አትናገሪ። እኔ ስትናገረው አላየውም፣ የምሬን ነው። ግን በቃ ለልጅ ስትይ ተይው፣ በቃ ሰው ወርዶ ያስወርዳል። Please እናችን አስተላልፉልኝ። Thank you very much። እስቲ አንድ ሙዚቃ በመሀል፣ ወይኔ ሰዓት ሄደብኝ።